እና ነፃ SIM card ኡን እንድትገዙ ብለው በ20 ብር SIM card ኡን ገዝታችሁ ነፃ ለ3 ቀን ለ4 ቀን ነፃ calling አገኘን። በቃ መደዋወል ስናወራ ነው የምንውለው። ሴትዮዋ ስራ ስትሄድልኝ ምግብ ስሰራ ከሱ ጋር ሳወራ ምን ስል የሌለ ተላመድን። ይዘፍንልኛል፣ እዘፍንለታለሁ፣ እናወራለን። የሌለ ተላመድን። ከዛ አመት ሙሉ በአካል ሳንተያይ ፎቶ ስልክለት ፎቶ ሲልክልኝ በጣም ነው የሚያምረው ባሌ፣ ቆንጆ ነው፣ dread ነው፣ ቁመና ብትሉ፣ ውበት ብትሉ፣ ጸባይ ብትሉ። ከዛ አመት አብረን ስናወራ ስናወራ ቆይተን ከአመት በኋላ በአካል እንገናኛለኝ እና እሺ ሴትዮዋን አስፈቅጄ እነግርሃለሁ ብዬው ሴትዮዬን ጠየኳትኝ። ግን ወንድ ምናምን ብዬ አይደለም፣ አይቻልም፣ ወንድ ሀራም ነው። ሴት ጓደኛ አለችኝ። ልጆቹን ላጫውት downstair playground ስወርድ አንድ ከድጃ የምትባል ልጅ ተዋወቅኩ እና በጣም ጥሩ ናት እና እሷ ቤት አላት፣ እረፍት አላት፣ እንደኔ አይደለችም አልኳት። እንደኔ ኮንትራት አይደለችም፣ free visa ናት፣ ቤት አላት እና አንድ ቀን ነይና የኢትዮጵያ ምግብ ቡና እጅ የኢትዮጵያ ምግብ ነው የምትፈልጊው? እኔ ኢትዮጵያ ሬስቶራንት ሄጄ ገዝቼልሽ እመጣለሁ። ምንድን ነው የምትፈልጊው አለች። እኮ ከድጃ ማግኘት ፈልጌ ስላት ትምጣና ልተዋወቃት አለች። ቤት አመጣኋት፣ ተዋወቀቻት። ከዛ ፈቀደችልኝ። 3 ሰዓት ነው የተፈቀደልኝ ለመጀመሪያ ጊዜ። 3 ሰዓት ሲፈቀድልኝ በቃ ሄድኩኝ አበሻ ሬስቶራንት ተገናኘን። My goodness፣ ከፎቶ በላይ ነው የሚያምረው ሳየው ልቤ ድንግጥ ድንግጥ። መጀመሪያ ፎቶን ሳየው ልቤ ትንሽ ደንግጧል። በአካል ግን ሳየው ልቤ ድንግጥ፣ ግርማ ሞገሱ፣ ርዝመቱ፣ my goodness፣ ዝም ብዬ አየዋለሁ አልኳችሁ። በቃ ወይኔ እንዴት ነው የሚያምረው እያልኩኝ በጣም ነበር የሚያምረው። የዛሬ ላይ አድርጎና ዛሬ አርጅቶ ነው። ከዛ አወራን። ሀበሻ ምግብ ቤት ፕሮሚስ የሚባል ሜዘር የሚባል ሰፈር ሄድን፣ ተገናኘን፣ በላን ምግብ። ከዛ በቃ በላን ምግብ፣ ቡና ጠጣንና ቻው ቻው ተባብለን ተለያየን። በቃ ማታ ደውልልኝ እሺ ምናምን ብዬው ወደ ቤት ሄድኩኝ። ቤት ገብቼ በቃ
በቃ አብዬ በቃ።
ቤት ገብቼ ሰራተኛ ዩኒፎርሜን ቀይሬ ስራ እስኪመሽ መጠበቅ ጀመርኩኝ። በቃ በአካል ካየሁት በኋላማ ባሰብኝ። ይህን ይመስላል part two። ነገ ቀጥልላችኋለሁ። ምክንያቱም አሁን ገና ለነገ ምሳ የሚቋጠር እሰራለሁ ለልጆቼ።
Part two ን ብትነግሪን ይሻል ነበር።
Egg, egg አሉ egg። እማዬ ትሙት፣ ይሄንማ መስማት አለባቸው። ይኸውልሽ egg እያሉ ነው። Egg፣ ወይኔ ታሪኬን
ንገሪን በእናትሽ።
እንደ ሄድን ማለት ነው። እንደ ቁጭ እንዳለን እንትን ብዬ እያወራን እንትን አለን። ምግብ ሲያዝ እንቁላል ፍርፍሩ እንቁላል አለው። ለምን እንደሆነ አላውቅም። ፍርፍሩ ላይ እንቁላል የያዘዝነው ቀይ ወጥና ፍርፍር ነው። ፍርፍሩ ላይ እንቁላል ቁጭ ብሏል። ጀለሴ ብድግ አድርጎ ጎረሰው ሙሉን። እናቴ ትሙት ነው የምላችሁ። ሳይመን ይሙት ይኸው በልጄ የቀለድኩ አይደለም። ብድግ አድርጎ ድፍኑን ጎረሰውና ድንግጥ አልኩ። እንዴት ድፍኑን ይጎርሰዋል? እኔ እንቁላል ወዳለሁ ሳይጠይቀኝ ትፈልጊያለሽ ሳይለኝ ብዬ አኮረፍኩ። ከዛ አይ አልበላም አልኩ። ምን ሆነሽ ነው አለኝ። እንግዲህ አመት በስልክ አብረን ረጅም ሰዓት ስለምናወራ ተላምደናል። በቃ በአካል እንደሚተዋወቅ ሰው፣ ስለዚህ አንተፋፈርም። ምን ሆነሽ ነው ያኮረፍሽው አለኝ። አይ ምንም። ምን ሆነሽ ነው ብይ እንጂ ከታዘዘ በኋላ አልበላም ትያለሽ እንዴ? እንቁላሉን ለምን ድፍኑን አንስተህ ጎረስከው? እኔ እንቁላል በጣም ነው የምወደው አልኩ። እንዲህ ለዚህ ነው እንዲህ ያላወቅኩም ብሎ በውስጡ ኧረ ምን አይነት ሆዳም ናት። የመጀመሪያ ቀን ፍቅረኛዋን አግኝታ አመት ሙሉ እንግዲህ በስልክ ነበር የምናወራው። ለመጀመሪያ ቀን በአካል የተገናኘ የመጀመሪያ ቀን አግኝታኝ ለሆዷ ታኮርፋለች እያለ ነው በውስጡ። አላለኝም በአፉ ግን እኔ እየጠረጥር ከዛ አስተናጋጁን ጠራውና በእናት አንድ እንቁላል ሲለው እሺ ብሎ በሲኒ ማስቀመጫ አንድ እንቁላል ይዞልኝ መጣና ሰጠኝ። ሲሰጠኝ ፈገግ ብዬ መብላት ጀመርኩ። በላ ግን ማለት ነው እንደዛም አንድ እንቁላል በላ ብዬ ማኮርፌ ግን እሱ ግን ሀሳቡ ነበር በእኔ ጉዳይ መልሶ አገኘኝ። ይኸው እስከ ዛሬ 14 ዓመት አብረን ነን።
ግን that's very natural እኮ ነው። በቃ ምንም አላስመሰልሽ።
ሆዳም እያሉኝ ነው። አዎ፣ real me ይመስለኛል። እሱን በጣም የወደደኝ ግልጽነቴን እና ራሴን መሆኔን የተሰማኝን መናገር። ሪያል ማድሪድ መስከረም ኢትዮጵያ እውነትሽን ነው። ሪያል ማድሪድ ወይኔ ዛሬ አደራ ጸልዩልኝ። ዛሬ ሪያል ማድሪድ ከተሸነፈ እማዬ ትሙት ባሌ አኩርፎ ጀርባውን ሰጥቶኝ ነው የሚተኛው። ምንም ባላጠፋሁት ነገር፣ እኔ እንዲሸነፉ ባላረኩት ነገር ከተሸነፈ ሪያል ማድሪድ ያኮርፋል፣ እራት አይበላም፣ ጀርባውን ሰጥቶኝ ይተኛል፣ ይዘጋኛል። በቃ ያለ ጥፋቴ። አሁን ዛሬ ሪያል ማድሪድ ጨዋታ አለ። አደራችሁን ጸሎትና ዱዓ ያስፈልገኛል። ቤቴ ሰላም እንዲሆን፣ ባሌ እንዲስቅ፣ ሪያል ማድሪድ እንዲያሸንፍ ጸሎት አድርጉልኝ። እሺ፣ ያሸንፋል ኢንሻአላህ። ካሸነፈ ምንድን ነበር ቃል የገባልኝ? መቼ ዕለት live ላይ የሆነ ነገር ብሎኛል። ምን አደርግልሻለሁ ብሎኛል። Shein order ታደርጊያለሽ ብሎኛለት። በቃ ካሸነፈ ሪያል
ምንም እንዳትደልጪ ከ cart ኡ ላይ።
ምንም አልደልትም። እንደውም የሆነ ነገር ልጨምር።
ነው ብዬ እንዲያሸንፍ ሪያል ማድሪድ ያሸንፋል። እሺ ያሸንፋል በሉ፣ ያሸንፍ ሪያል ማድሪድ። እና part two ከተሸነፉ በእናትሽ እንደዚህ አትበይ፣ ማሰብ እራሱ አልፈልግም ከተሸነፉ።
እስኪ ሀቡዬ part two highlight ስጭን።
Part two በተመለስኩኝ ኮንትራት ቤት በስንት ጊዜ መሰለሽ? ወዲያው በቃ እኔ በአካል ካገኘሁት በኋላ አልቻልኩም። በቃ ሴትዮዬን ለምን አትለቂኝም? እኔ 4 ዓመት አገለገልኩሽ። የዛኔ ገና 3 ዓመት ከምናምን ነበር። 3 ዓመት አገለገልኩሽ፣ ልቀቂኝ፣ ነፃነቴን ስጭኝ፣ ቪዛ ልግዛና ውጭ ወጥቼ ልስራ፣ ነፃ መሆን እፈልጋለሁ፣ በራሴ ቤት መኖር፣ ሱቅ እየሰራው ቤቴ መግባት ምናምን እፈልጋለሁ አልኳት። ጭራሽ አለች አንድ ቀን እረፍት ብሰጥሽ ለሰዓታት ሄደሽ ተበላሽተሽ መጣሽ አለች። ቀወጠችው። ጭራሽ ማና የልብ ልብ የሰጠሽ እንዴት ደፍረሽ ትጠይቅኛለሽ አለችኝ። እንዴ በቃ ወይ ካለበለዚያ ወደ ሀገሬ ላኪኝ አልኳት። ላኪኝና በአዲስ ቪዛ እመጣለሁ አልኳት ስላት በቃ እሺ አንዴ ልብሽ ከሸፈተ ምንም ማድረግ አልችልም። በጣም ጥሩ ሴትዮ ናት። ምንም ማድረግ አልችልም አለች። እዛው በጣም ከመቸኮል የተነሳ ሰው እንደዚህ አይነት ጥሩ ቤት ዘመዱን አይተካም። ዘመድ እንደሌለው ሰው እዛው የተዋወቅኳትን ልጅ like ነው ለመውጣት ከመቸኮል የተነሳ ነይ ግቢ ብዬ በአሪፍ ደሞዝ አስገብቼ፣ ህገወጥ ነበረች። ሰዎቿን አናግራ የሚከፈለውን ከፍላ ID አሰራችላት። እኔ 3 ወር አስለመድኩላት እና ላጥ ወጣ። ወዲያው ነው ከባሌ ጋር መኖር የጀመርኩት።
Wow.
ከዛ መቼ ኢትዮጵያ ሄደን ምን ምን እንዳደረግን ደግሞ በ part two ነግራችኋለሁ።
ይታይ የተወሰኑ ጥያቄዎች ተጠይቃ ብትሄድ ደስ ይለኛል። ለቀጣዩ
በስንት ጊዜ ተጋባችሁ በተዋወቃችሁ?
አብረን መኖር የጀመርነው ወዲያው ነው።
አይ አይ ጋብቻ።
ጋብቻ ግን የፈጸምነው በ5 ዓመት። አሁን ገና 9ኛ ዓመት ከተጋባን። ማክሰኞ ከነገ ወዲያ የ9ኛ ዓመት anniversary ያችን ነው።
5 ዓመት ሙሉ ሳትጋቡ?
ቤተሰቦቼ የሃይማኖት ልዩነት ነበር። ያን fix እስከ ማድረግ ድረስ የፈጀብን ጊዜ ነው።
ስለዚህ በደንብ ተተዋወቃችሁ ነው የገባችሁት።
በደንብ ወንድምና እህት በይን አንድ ቤት ተወልዶ እንዳደገ this much እንተዋወቃለን።
አሁን ግን በእንቁላል አትጣሉ ማለት?
አሁን ዶሮ ያረባሉ።
እንዲያውም እሱ ነው ቀድሞ የሚሰጣት።
እንደዛ surprise አድርጊ፣ የሆነ ነገር ሰርተሽ እንቁላል በላይ አድርገሽ ስጪው። ምሳውን surprise አድርጊው።
እስኪ
ምንድን ነበር ግን challenge ሻውዬ? አሁን ስራ ከዛ መውጣቱ ምናምን ያው ፍቅር ነው። Challenge የሆነብሽ ነገሮች ምናምን ምን ነበሩ?
ስራ ወዲያው ነው ያገኘሁት፣ ግን መኖሪያ ከሰራተኛ፣ አዎ የቤተሰብ በኛ relationship ግን በስደት ህይወቴ ግን መኖሪያ ፈቃዴ የሰራተኛ ስለነበር የቤት ውስጥ ያገኘሁትን የ company ስራ ጥሩ 3 ወር አጥንተውኝ ወደውኝ፣ ግን ወደ company ቪዛ ለመቀየር እምቢ አለ።
የቤተሰብ አይደል?
መቀየር አይቻልም። የ housemaid ቪዛ ወደ company ወደ sales assistant ካልወጣሽ፣ ከሀገር ካልወጣሽ አይቻልም ተባለ እና ለትንሽ ጊዜ ስራ ፈትቼ አንድ ወርም ቢሆን ቤት መቀመጤ፣ እሱ ስራ ሲሄድ እኔ ቤት ውስጥ መዋሌ ምናምን ያስለቅሰኝ፣ depression ውስጥ ከቶኝ ደብሮኝ ነበር። ስራ ፈተሽ የማታውቂ ሰው ስራ ስትፈቺ ተስፋ በቆረጥኩ ሰዓት ከ company ው ኢሜይል ተላከልኝ። ወጥተሽ ከገባሽ እኛ ቪዛሽን እና ትኬትሽን እንችላለን አሉ። ወጥተሽ በአዲስ ቪዛ እናስገባሽ አሉ። ያን ጊዜ ለምን ቸኩዬ ይሆን የወጣሁት? ለፍቅር ብዬ ሴትዮ የሴትዮዋ ግፍ ይሆን እንደዛ ጥሩ ሆና ረግጫት ስለወጣ ይሆን ምናምን ብዬ በቃ በጣም መጥፎ ነገሮችን አስብ ነበር። አስበ አንድ ወር ሰው ስንት ዓመት አረብ ሀገር ላይ ሲኖር ስንት ወር ስራ ይፈታል? እኔ አንድ ወር ስላለፈታሁት ማለት ነው። አንድ ወር በጣም በጣም አዝኜ ነበር። የስራ ሰው ስትሆኚ ስራ ስትፈቺ ይደብርሻል።
በጣም።
ያ ነበረ challenge።
ጠንካራ ሴት ነሽ። በጣም knowledgeable ነሽ ደግሞ በጣም እና በጣም ንቁ።
በዛ ላይ ሁሌ ራሷን upgrade ታደርጋለች።
Exactly፣ ራሴን አሳድጋለሁ። ሁሌ መማር።
Every time ሁሌ፣ ምክንያቱም እንደምትዩ እዚህ ላይ እንደዚህ አድርጎ ጉግል አድርጎ ምናምን እንደዚህ በቃ ይሄን አድርጎ ምናምን ስትይ ሁሌ ራስሽን upgrade እንደምታደርጊ በደንብ ያስታውቃል። አንቺ ለራስሽ
ጉግልና በራሴ መተማመኔ ድፍረቴ አስቢው። ከሰው ቤት ስራ ከአረብ አረብኛ ንግግር በጣም ጎበዝ ነኝ። ወጥቼ ደፍሬ በእንግሊዝኛ interview አድርጌ ሱቅ ውስጥ መቀጠር ደፍሬ ያልገባኝን አልገባኝም እላለሁ። No understand እላለሁ። ድጋሚ explain ያድርጉልኝ ምን ያስፈራኛል እላለሁ። አትፈሪም ግን ሄደሽ አሁን interview ልታደርጊ ነው ሲሉኝ፣ ትልልቅ brand ኦች apply ሳደርግ ማለት ነው ሲሉኝ፣ ወይኔ እዛ እኮ የሚሰሩት የሚናገሩት እንግሊዝኛ አንቺ ግን አትፈሪም ምናምን ይሉኛል። ምን አስፈራኝ? ሄጄ ካልገባኝ አልገባኝም እላለሁ። ያስረዱኛል። የሚችሉትን ያህል አድርገው ያስረዱኛል። እና እነሱ ራሱ የምቀጠርባቸው brand ቤት ትልልቅ brand ቦታዎች ፕሮኖቪያስ ሳይቀር አንድ ቬሎ በ15,000 ሪያል የሚሸጥበት brand ላይ እሰራ ነበረ። ለምን? ድፍረቴን፣ confidence ኤን፣ በራስ መተማመኔን አይተው ነው። ገባሽ? የተማሩ
ምን አገዘኝ ትያለሽ? እኔ እኮ መስዬን በቃ ሀቡ አንድ ቀን interview አድርጊያት ብያን ነበር ባለፈውም፣ ግን ሁሌ ስንትን ስለሚለኝ impressed ስለመሆን ነው በአንቺ፣ really impressed። እና ዋናው በጣም እንደዚህ strong እንድትሆኝ I know background family ምናምን አለ፣ በጣም invest ተደርጎብሻል ወይ ደግሞ አንቺ ብዙ observe አድርገሻል ብዬ ነው ማስበው። እና ዋናው base በጣም ጠንካራ እንድትሆኝ ያደረገሽ ምንድን ነው? አንቺ ሀቢባ ይችን እንድትሆን ያረቃት?
I think ራሴን መውደዴ፣ በጣም ለራሴ ዋጋ መስጠቴ እንጂ ቤተሰቦቼ እና invest አድርገውብኝ አይደለም። እኔ ከትምህርት ቤት እንደ ማንኛውም ቤተሰብ ነው ያደግኩት። እንደ ማንኛውም ልጅ ቤት ውስጥ ስራ እየሰራው እንደ ሴት ታይቼ ማለት ለወንድሞቼ ታዝዤ ለእናት ለአባቴ 18 ዓመት ሲሞላኝ ከሀገር መውጣቴ፣ በጊዜ ከስደት መውጣቴ፣ በ18 ዓመቴ ነው እኔ ፓስፖርት አውጥቼ አረብ ሀገር የመጣሁት። ማትሪክ ውጤት የምፈልገውን ያህል ውጤት ስላልመጣልኝ ተግባረድ ስመደብ ሙያማ አልማርም፣ ለዩኒቨርሲቲ የምጠበቅ ልጅ ነበር። ሙያማ አልማርም ብዬ ጥዬ አረብ ሀገር የመጣሁት በጊዜ ስደት መውጣቴ፣ በጊዜ ራሴን መቻሌ፣ እንደገና ጠንካራ እናት ስላሳደገችኝ። እናቴ በጣም ጠንካራ ናት። ጠንካራ እናት ስላሳደገችኝ ነው ጠንካራ የሆንኩትኝ። እማዬ ራሳችንን እንድንችል ሳንሰራ እንዳንበላ እየነገረች ነው ያሳደገች። ቤት ውስጥ ዝም ብለሽ ተነስተሽ ከእንቅልፍሽ መብላት የለም። ተነስተሽ ቤት ታጸጃለሽ። መጀመሪያ የምትበይውን ምግብ ትሰሪዋለሽ። እኔም አሁን ልጆቼ እንደዛ ነው ማሳድገው። ልብሳቸው ዩኒፎርማቸውን አውልቀው basket ራሳቸው ልጆቼ ከትምህርት ቤት ሲመጡ ስመውኝ ይሄዳሉ። ሄዱ ቀይሩ እላቸዋለሁ። የ5 ዓመት እና የ7 የ8 ዓመት ልጅ ራሳቸው ልብሳቸውን ቀይረው basket አድርገው ጫማቸውን አውልቀው ቦታው፣ ቦርሳቸውን ቦታው፣ ምግብ አቀርብላቸዋለሁ። ያቀርብላቸው በልተው ወስደው ማጠቢያ ላይ አያጥቡም፣ ማጠቢያ ያደርጋሉ። ትንሽ ይደጉና ደግሞ እቃ ማጠብ አስተምራቸዋለሁ ራሳቸውን እንዲችሉ ማለት ነው። እና ጠንካራ እናት ስላሳደገችኝ፣ ራሴ እንድችል፣ በማንም እንዳልተማመን በራሴ እንድተማመን አድርጋ ስላሳደገችኝ ከማንም አልጠብቅም፣ በማንም አልተማመንም፣ በራሴ ነው የምተማመነው።
ትልቅ የ management skill አለሽ።
ጉራጌ ጠንካራ ነው፣ የስራ ሰው ነው።
Plus ደግሞ እንዲህ more ደግሞ እንድትሆን ያደረገሽ ባልሽም ይመስለኛል።
Oh my God, yes.
አይደለ? ምክንያቱም ያስታውቃል።
ተማመን ከዛ በላይ ከእናቴ ቀጥሎ ደግሞ ባሌን ያደረገኝ። ምክንያቱም እሱ ሁሉን ነገር እንድጠይቀው አይፈልግም። በራሴ እኔ ባልኖርስ ይለኛል ሁሌ፣ እኔ ብሞትስ ልጆቹን አንቺ እንደምታሳድጊ ጀግና ሆነሽ ይተማመንብሻል ይለኛል። ምንም ነገር ያሳየኛል። ራስሽ አድርጊው አድርጊው፣ ትችያለሽ፣ አድርጊው ይለኛል። ተሳሳች የመጀመሪያ ጊዜ ድጋሚ ታስተካክዋለሽ፣ ችግር የለውም። ለዛ እኔ ባሌ ለ3 ወር ምናምን ሌላ ሀገር በስራ ሲሄድ ብቻዬን ልጆቼን በስደት ሁሉም ነገር ሆስፒታል ቢያስፈልግ፣ ትምህርት ቤት ቢያስፈልግ ሁሉም ነገር በራሴ drive አድርጌ ሄጄ የምፈልገውን ፈጽሜ አደርጋለሁ። ይህን እንደዚህ አይነት ጠንካራ እናት እንደሆን ደግሞ ያደረገኝ ባሌ ነው። ሁሌ እሱን እንዳልፈልግ ማለት ነው። ሁሌ እኔን መፈለግ የለብሽም። ለዚህ ነው በጣም መልካም ሰው ነው የምለው። አንዳንድ ሰዎች ሁሌ የእነሱ ጥገኛ እንድትሆኚ ዳቦ ገዝተው ነው የሚሰጡሽ፣ አገጋገሩን አያሳዩሽም። ወይንም አሳውን አጥምደው አውጥተው።